በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላምታዬ ይድረሳችሁ አበው ካህናት፣ አኀው ዲያቆናት፣ ምዕመናን፣ ወንዶችም ሴቶችም ሕፃናት ጭምር እንደምን አላችሁ? እኔ ቸሩ እግዚአብሔር የተመሰገነ ይሁን ደህና ነኝ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። የእመቤታችን የድንግል ማርያም አማላጅነት አይለየን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ ሃይማኖታዊ ፍልስፍና በሚል ርዕስ ውስጥ የእግዚአብሔርን ሐሳብ ማስለወጥ ይቻላል ወይስ አይቻልም? በዚህ ላይ እንድንነጋገር ፈልጌ ነው። በመጀመሪያ ጥበብን የሚሰጥ ማስተዋልን የሚያድል ኃያሉ አምላካችን እግዚአብሔር ከኔም ከእናንተ ጋር ይሁን። የዳንኤል አምላክ አይለየን። የእመቤታችን አማላጅነት አይራቀን። የእግዚአብሔርን ሐሳብ ማስቀየር ይቻላል ወይስ አይቻልም? ለምሳሌ በምሳሌ ላስረዳችሁ። የነነዌ ሰዎችን ስናስብ የነነዌ ሰዎች የመጣባቸው መከራ እጅግ ታላቅ መከራ ነበረ። ዮናስ ነቢዩ የአምላኩ በረከት የእሱም በረከት ይደርብንና ከ3 ቀን በኋላ ነነዌ ትገለበጣለች ብሎ ተናገረ። ከዛ በኋላ የነነዌ ሰዎች ሕፃናት ሳይቀሩ ሽማግሌ ሳይቀር ንጉሱም ደግ ንጉስ ስለነበረ ስልምናሶር ይባላል በዛ ሰዓት የነበረው፣ እንስሳት ሳይቀሩ ለ3 ቀን ምግብ ሳይበሉ ውሃ ሳይጠጡ ጾሙ። እግዚአብሔር መከራውን ገፈፈ ይላል። የእኛንም መከራ ይግፈፍልን። ይህም በትንቢተ ዮናስ ምዕራፍ 3 ቁጥር 10 ላይ እንደተጻፈ እነሱ እንስሶች በማቅ ተከድነው ወደ እግዚአብሔርም በብርቱ በጮሁ ሰዓት እንደውም እነሱ እንዳሉት ከጽኑ ቁጣው ይመለስ እንደሆነ እግዚአብሔር ማን ያውቃል ብለው በጸለዩ ጊዜ እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ ይላል። ትንቢተ ዮናስ ምዕራፍ 3 ቁጥር ስንት ነው ያልኩት? ቁጥር 10። እግዚአብሔር ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም የሚያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል። መጽሐፍ ቅዱስ ያለ ተርጓሚ አይሆንም። አሁን ይህን ቃል ይዞ እግዚአብሔር በተናገረው ክፉ ነገር ተጸጽቶ አላደረገውም ሲል አንደኛ እግዚአብሔር የተናገረው ክፉ ነገር ነው ብሎ የሚያስብ ሰው ጅል ሰው ሊኖር ይችላል። ሌላው ደግሞ እግዚአብሔር ተጸጽቶ ይላል። እግዚአብሔር ይጸጸት ዘንድ ሰው አይደለም ተብሎ ደግሞ ተጽፏል በሌላ ስፍራ። አንዳንድ ሰዎች በቃል ነው የሚወድቁት። ለምሳሌ ኢየሱስ ክርስቶስ ይማልዳል፣ ሮሜ 8:34 እንደዚህ ነው እንደዚህ ነው የሚሉ አስተሳሰቦች ሁሉ የመጽሐፍ ቅዱስ ዕውቀት ከማነስ የሚመጡና ስተው ለማሳት አብለው ለማሳበል ከሚነሱ ከመናፍቃን እሳቤ የተነሳ ነው። ለምሳሌ እግዚአብሔር ተጸጽቶ ሊያመጣው ካለው ክፉ ነገር ብሎ ሲናገር አንደኛ እግዚአብሔር ክፉ አምጪ ይመስላል፣ ሁለተኛ ደግሞ እግዚአብሔር የሚጸጸት ይመስላል። አይደለም። አሁን ግን የፈለግኩት በእሱ ላይ ሳይሆን ቅድም እንደነገርኳችሁ የእግዚአብሔርን ሐሳብ ማስለወጥ ይቻላል ወይ? የነነዌ ሰዎች የእግዚአብሔርን ሐሳብ አስለወጡ አላስለወጡም ብላችሁ ታስባላችሁ? ምክንያቱም እሳት ወርዶ ሊያቃጥላቸው እንደሆነ፣ ከተማይቱን ልትገለባበጥ እንደሆነ፣ ከ3 ቀን በኋላ ሁሉ ነገር እንዳልነበረ እንደሚሆን፣ 120,000 ሕዝብ ከምድር በታች እንደሚቀበር ታላቁ ነቢይ ዮናስ ተናግሯል። ስለዚህ የነነዌ ሰዎች ግን በጸለዩ ጊዜ እግዚአብሔር ከተናገረው ነገር ከሚያመጣው ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል? እንጸልይ እንጹም አሉ። ጾሙ፣ ጸለዩ። እውነትም እግዚአብሔር መከራውን አላመጣም። ያደርግባቸው ዘንድ ከተናገረው ክፉ ነገር በተናገረው ክፉ ነገር ተጸጽቶ አላደረገውም እግዚአብሔር ይላል። ስለዚህ ምን ትላላችሁ? እንደነገርኳችሁ ሃይማኖታዊ ፍልስፍና ብያችኋለሁ። ሃይማኖት ውስጥ ፍልስፍና አለ። ሃይማኖታዊ ፍልስፍና ደግሞ አምላክን መሰረት ያደረገ፣ እግዚአብሔርን መሰረት ያደረገ ነው። የኛ ፍልስፍና በሃይማኖት ያለው የኛ ፍልስፍና theocentric፣ ቴዎስ ማለት እግዚአብሔር ማለት ነው፣ God ማለት ነው። Theocentric፣ God centric፣ እግዚአብሔርን መሰረት ያደረገ በእምነት ውስጥ ያለ ሃይማኖታዊ ፍልስፍና ነው እንጂ anthropocentric፣ humanocentric የሚባለው ሰውን መሰረት ያደረገ አይደለም። ልዩነቱ እሱ ነው። ለምሳሌ ከነ ሶቅራጤስ ፍልስፍና፣ ከነ ፕሌቶ ፍልስፍና፣ ከነ ኤሪስቶትል ፍልስፍና፣ ከሌሎችም ፈላስፎች፣ ከነ ሄራክሊተስ፣ ከሌሎችም ቢሆን እርግጥ ነው አንዳንዶቹ እግዚአብሔር እንዳለ ቢያመለክቱም መሰረቱ ግን በአብዛኛው ያለው የ Stoicism ፍልስፍና ሁሉ መሰረት የሚያደርገው anthropocentric ላይ ነው፣ humanocentric ላይ ነው፣ ሰው ላይ ነው። የኛ ግን እንደነገርኳችሁ እግዚአብሔር ላይ የተመረኮዘ ነው። ስለዚህ ፍልስፍናው አለ። ሃይማኖታዊ ፍልስፍና ያልኩት ለዛ ነው። ታዲያ አሁን የምታስቡት እሳቤ ሃይማኖታዊ ፍልስፍና ነው። እግዚአብሔር ሐሳቡን ይቀይራል። የነነዌ ሰዎች የእግዚአብሔርን ሐሳብ አስቀየሩት። ምክንያቱም እዚህ የተጻፈልን ትንቢተ ዮናስ ምዕራፍ 3 ቁጥር 10 ላይ እግዚአብሔር ከክፉ መንገዳቸው እንደተመለሱ ስራቸውን አየ፣ የነነዌ ሰዎችን ጸሎታቸውን አየ፣ ጾማቸውን አየ፣ ሱባኤያቸውን አየ፣ እንባቸውን አየ፣ የሰው ሳይቀር እንስሳትን አየ። ስለዚህ እግዚአብሔር ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል። አንድ ነገር ልብ እንድትሉ ፈልጋለሁ። ኦርቶዶክሳውያን እንደዚህ አይነት ጠበቅ ያሉ ትምህርቶች አንዳንድ ጊዜ ልሰጣችሁ ፈልግና አንዳንዴ ደግሞ እስቲ ገና እንደ ወተት እስቲ ወተት ይሻላችኋል እያልኩኝ በአብዛኛው ወደ ወተቱ እመጣለሁ እንጂ በሃይማኖታዊ ነገሮች በጣም ጥልቅ የሆኑ ነገሮች በተለይ የምዕራቡን ዓለም ፍልስፍና ስላየሁት ከዛ ጋር በተገናኘ ደግሞ የኛ ሃይማኖታዊ ፍልስፍናም ስላለ እርግጥ ወደፊት በመጽሐፍም ስለማስቀምጠው እንጂ በየዕለቱ አስባለሁ። በየዕለቱ አንዳንድ ነገር ብነግራችሁ የፍልስፍና ሐሳብ ያላችሁ ሰዎች ይህን እንዲህ ያን ነገር የምትወዱ ከሆነ ጻፉልኝ፣ ንገሩኝ፣ ግለጹልኝ። ለምን 10 ሰዎች አትሆኑም? ላስተምራችሁ እችላለሁ። አሁን እንግዲህ ልብ በሉ። የነነዌ ሰዎች ጾሙ። ዮናስ ነነዌ ልትገለበጥ ነው አለ። ከ3 ቀን በኋላ ልትጠፋ ነው አለ። እግዚአብሔር ዮናስን ውሸታም አላደረገውም። እሳቱ ወርዶ ረጃጅም ዛፎችን አቃጥሏል። ያን እያዩ ጸለዩ፣ ያን እያዩ ጾሙ፣ ያን እያዩ አለቀሱ፣ ያን እያዩ ማቅ ለበሱ፣ ያን እያዩ አመድ ነሰነሱ፣ ያን እያዩ በመሬት ተኙ። እግዚአብሔርም በተናገረው ክፉ ነገር ተጸጽቶ ይቅር አላቸው ይላል። አንደኛ እግዚአብሔር አይጸጸትም፣ አለቀ፣ አይጸጸትም። ሁለት ክፉ ነገር አይናገርም። አንድ ነገር እንድታስቡልኝ እፈልጋለሁ። ይህን የመጽሐፍ ቅዱስ ክፍል ስትመለከቱ በሌሎችም ቦታዎች ተመሳሳይ የሆኑ ነገሮች ልንገራችሁ። ለምሳሌ ኦሪት ዘጸአት ምዕራፍ 32 ላይ ሙሴና ኢያሱ ከተራራው ሲወርዱ ህዝቡ ጣዖት እያመለኩ የነበረበት ሰዓት አለ። ሙሴ ታቦቱን ተሸክሞ ሲመጣ ህዝቡ ጣዖት ሰርተው የጥጃ አምሳል አማልክት አቁመው ከግብፅ ያወጡ ቀይ ባህርን የከፈሉ እነዚህ ናቸው ብለው ህዝቡን በስህተት ጎዳና ወስደው ራሳቸው እንደጠፉ አሮንን ያናገሩ ሰዎች ታሪክ ተጽፏል። ሙሴ ግን ጸለየ። እባክህ ማራቸው፣ ይቅር በላቸው፣ ከምታጠፋቸው እንደውም እኔን ከሕይወት መጽሐፍ ደምስሰኝ ብሎ ሲናገር በታሪኩ ተጽፏል። ዘጸአት 32 ቁጥር 14 ላይ የተጻፈው ቃል እንዲህ ይላል። እግዚአብሔርም በሕዝቡ ላይ ሊያደርግ ስላሰበው ክፋት ራራ ይላል። እግዚአብሔር በሕዝቡ ላይ ክፋት ያደርጋል ማለት ነው። እንደገና ሐሳቡን ቀየረ ማለት ነው። ሙሴ ሲለምነው እግዚአብሔር ሐሳቡን ይቀይራል ወይ? እሱ ነው መነጋገሪያችን፣ ሃይማኖታዊ ፍልስፍናው። ኤርምያስ 18 ላይ ትንቢተ ኤርምያስ በረከቱ ይደርብን ምዕራፍ 18 ቁጥር 8 ላይ የእግዚአብሔር ቃል የሚናገረው በዛ ላይ ምን ይላል? ይህ ስለ እርሱ የተናገርሁበት ሕዝብ ከክፋቱ ቢመለስ ይላል። ከክፋቱ ቢመለስ እኔ አደርግበት ዘንድ ካሰብኩት ክፉ ነገር እጸጸታለሁ ይላል የሰራዊት ጌታ እግዚአብሔር። ልክ የነነዌን ሰዎች በእንዲህ አይነት ምሯቸዋል። ኤርምያስ 18 ቁጥር 8 እንደሚነግረን። በአሞጽ ምዕራፍ 7 ቁጥር 6 ላይ እግዚአብሔርም ስለዚህ ነገር ተጸጸተ፣ ይህ ደግሞ አይሆንም ይላል ጌታ እግዚአብሔር ተብሎ ተጽፏል። ስለዚህ እግዚአብሔር ጣዖት ያመለከው ሕዝብ በዘጸአት 32 እንደተጻፈ ቢመለስ ሙሴ ቢለምን እግዚአብሔር ሐሳቡን ቀየረ፣ ተጸጸተ፣ እንደ ሰው ሊያመጣው ከነበረው ክፉ ሐሳብ ተመለሰ የሚሉ ቃሎችን ስታዩ ምን ታስባላችሁ? በውስጣችሁ አሁን ምን መጣ? እግዚአብሔር ሐሳቡን ይቀይራል? የእግዚአብሔርን ሐሳብ ማስቀየር ትችላላችሁ? ጾማችሁ ጸለያችሁ የእግዚአብሔርን ሐሳብ ማስለወጥ ትችላላችሁ? እሱ ነው ወሳኝ ነገር። እስቲ በዚህ ነገር ላይ ሐሳባችሁን ሁሉ ትገልጣላችሁ። እኔ ግን የእግዚአብሔርን ሐሳብ ቀጥሎ ባጭሩ ልንገራችሁና የዕለቱን ትምህርት ላብቃ። እግዚአብሔር ይጸጸት ዘንድ ሰው አይደለም። በሐጌ ነቢይም እንደተነገረ እኔ እግዚአብሔር አልለወጥም ይላል። እግዚአብሔር ሐሳቡን የሚቀያይር አምላክ አይደለም። የሚያደርገው ሁሉ ትክክል ነው። ታዲያ የማ ሐሳብን የተለወጠው? መጽሐፉ የሚነግረን ልክ እግዚአብሔር ሐሳቡን እንደለወጠ ነው። የተለወጠው ሐሳብ ግን የነነዌ ሰዎች አስተሳሰብ ነው የተለወጠው። ይቅር በለን ባሉት ሰዓት፣ ጾም ሲይዙ፣ ጸሎት ሲይዙ የነሱ ሐሳብ ነው የተለወጠው። ኃጢአታቸው ሊያመጣባቸው የነበረውን መዓት ነው እግዚአብሔር የከለለላቸው። በደላቸው ሊያመጣው የነበረውን መቅሰፍት ነው እግዚአብሔር የወሰደላቸው። ርኩሰታቸው ያመጣው ጣዖታቸው ያመጣውን ያንን እሳት የረጃጅም ዛፎችን ጫፍ አቃጥሎ የታየውን ዮናስ ነቢይ የተናገረውን መከራ ይመጣል ያለውን እነሱ በጸለዩ ጊዜ የራሳቸውን ሐሳብ ለወጡ። ይሄንን ነው እግዚአብሔር የሚያደርገው እንጂ እግዚአብሔር ሐሳቡን አይቀይርም። እግዚአብሔር ሐሳቡን አይለውጥም። ሰው አይደለም። የሚለወጠው የኔና የናንተ ነው። ሁሉን ግን የሚያውቅ እግዚአብሔር፣ ሁሉን የሚረዳ እግዚአብሔር፣ ሁሉን የሚመረምር እግዚአብሔር ግን ሁሉንም ያውቀዋልና ስለዚህ እኔና እናንተ ከተመለስን ቅድም በኤርምያስ 18:8 እንደተነገረ ሕዝቡ ቢመለስ እኔ እመለሳለሁ ይላልና እግዚአብሔር። ስለዚህ ሕዝቡ ቢያለቅስ እኔ እመለሳለሁ ይላልና፣ ሕዝቡ ቢጾም ቢጸልይ እመለሳለሁ ይላልና ራሳችን በራሳችን የራሳችንን ሁኔታ የምንቀይረው የእግዚአብሔርን ነገር ግን መቀየር አንችልም። የእግዚአብሔር ሐሳብ አይለወጥም፣ የሚለወጥ አይደለም። እግዚአብሔር ዘላለም አምላክ ነው። እግዚአብሔር ዘላለም እውነት ነው የሚናገረው። ስለዚህ እኛ ግን የራሳችንን ሐሳብ ስንለውጥ ከኃጢአት ወደ ጽድቅ፣ ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ጣዖትን ከማምለክ እግዚአብሔርን ወደ ማምለክ ይቅር በለን ብለን እንደ ነነዌ ሰዎች ስንማጸን እንስሳቱ ሳይቀሩ ጾመው ማረን ስንል የራሳችንን ሐሳብ ወደ ደግ ስንለውጥ እግዚአብሔርም ያንን ያይና የምሕረት ዝናብ ይሰጠናል። ለሀገራችን ያድርግልን። ለራሳችሁ ለእያንዳንዳችሁ ሕይወትም ያድርግላችሁ፣ ይፈጽምላችሁ።
ክፉም አይንካችሁ። እመብርሃን ቅድስት ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን የመከረን እግዚአብሔር ክብር ምስጋና ይግባው። ሃይማኖታዊ ፍልስፍና ይሄንን ይመስላል የዕለቱ ትምህርት። ሐሳባችሁን ግለጡልኝ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ይህን ትምህርት ለሌላው subscribe፣ share አድርጋችሁ ሌላውም እንዲማርበት የምታደርጉትን ሁሉ እግዚአብሔር የልባችሁን ሐሳብ ይፈጽምላችሁ። የቅዱስ ሚካኤል የቅዱስ ገብርኤል ክንፍ ይጋርዳችሁ። ሰላም ሁኑልኝ። አሜን።